ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይቢ እንግዲህ ምን ጊዜም ቪዲዮዬን እየተከታተላችሁ ለምታበረታቱኝ ከልብ አመሰግናለሁ። አላህ ይስጥልኝ። ኢንሻአላህ እንግዲህ ዛሬ ደግሞ ለየት ያለ ነገር ይዤላችሁ ቀርቤያለሁ እና በመጀመሪያ ደግሞ ለምትጠይቁ ጥያቄ ያው ትንሽ አልመቻችልኝ እያለ ነው ሁሉንም ለመመለስ ማለት ነው። ሀባይብ በፎጣው ዙሪያም comment የሰጣችሁኝ ያላችሁ እዚህ 40 ብር ነው ምናምን ስል እዛ መዲ የምታስተዋውቀው ምናምን ብላችሁኛል። አዎ መዲና ጋር እንደዛ ሊሆን ይችላል። ለምን መሰላችሁ? አሁን የሆነ እቃ በተደጋጋሚ ስንገዛ ያው ትዕዛዝ ስለሚኖር እኔም ራሱ እቃ እንደዚህ በፊት በምታዘዝበት ሰዓት ምን ጊዜም ስገዛ አንደኛ እንደ ነጋዴ ይታያለሁ፣ ሁለተኛ ነገር እንደ ደንበኛ ይቆጥሩኝና ልክ ነጋዴ ለነጋዴ በሚሰጥበት ዋጋ ለእኛ የሚሰጡናል። ገብቷችኋል? በዛ ቀነስ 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 ያደርጋል ማለት ነው። ግን እኛ ጋር አሁን መርሳ ተወዲዚያ ያመጣሉ አትራፊ ስለሆኑ ግድ ነው። ምክንያቱም አንደኛ ትራንስፖርት እንደዚህ ጉልበት ሁለመናው ታስቦ ስለሆነ ዝም በይ እንጂ ሌላ ያው በትርፍ ነው የሚሸጠው፣ በርካቤ በተረከቡበት አይደለም የሚሸጠው ልላችሁ ፈልጌ ነው። ከይህ አሁን ለምን 100 ሀባ ለምን አልገዛቸውም? 40 ብር ከሆነ በ40 ብር ነው ሁሉንም እንትን የሚሉ። ለምን በዛ ከዚህ በታይ ከሆነ ለእነሱ የማያዋጣም ያመጡበት ስለሚሆን ማለት ነው። እና እንደዛ ነው ልዩነቱ እላችኋለሁ። ሀባይብ ይህንን ይመስላል ለዋጋው። አዎ እንግዲህ መዲና እንትን የምትለውና እኔ ሊለያይ ይችላል። እኔ በችርችር አንዳንድ ነገሮችን ለምን አንድ ሁለት ሰው ካዘዘኝ ለነሱ ብዬ እዛም ደሴ ራሱ በሄድ እንኳን እንትን ነው የሚሆነው ትርፉ የትራንስፖርት ኪሳራ ነው እንጂ ያን ያህል ትርፍ አይኖረውም። በዛ ካላለ ማለት ነው፣ ከብዛት ነው። ሌላ እቃ ማመጣ ከሆነ እግር መንገድ እንደዚህ ብዙ ነገር ከሆነ ለዛ ነው እላችኋለሁ። ሀባይብ ወሬ አበዛሁኝ እና ዛሬ ደግሞ እንግዲህ የምሩሻ ከድርን surprise አድርገነዋል ማለት ነው። ምክንያቱም ሀባይቢ ይሄ ቃይዴት ኑራንያ ነው። እስከ ዛሬ አሁን ይህንን ላሳያችሁ የፈለኩት በጣም ወሳኝ ስለሆነ ነው። ለልጆቻችሁ ምናምን እዚህ ለሚቀሩ ብትገዙላቸው ወሳኝ ነው። ቃይዲያ እስከ ዛሬም አለ፣ ግን ቃይዲያ ማለት ነው። ግን ምንም አይነት እሽጋት የለውም። ዝም ብሎ ነው የሚሸጠው። 8 ቀን አይቆዩም። ለምን ህፃኖቹ በጣም ነው የሚያንገላቱት። እውት ይህን ለእናንተ ከቪዲዮ የሚታያችሁ ከሆነ አሁን ራዲካል ደብተር ታስታውሱ እንዲሁ የሚታሸግበት አለ አይደል? እንደ ከዛ ይሄ በጣም ይወፍራል። በጣም ይሄ ጠርዙ ይታያችሁ ከሆነ አያችሁት፣ የታሸገበት ልክ መታወቂያና እንደዚህ የሆነ ማንነትን የሚገልጽ ኢጋማም ሆነ ምናምን ቡጣቃ ነገር የሚታሸገው አለ አይደል? ልክ የዛ ማሸጊያ ክርድ ያለ ነው። አያችሁት? የሚታያችሁ ከሆነ ይሄ ሉኩ በዚህ ታሽጓል። ይታያችኋል ብዬ አስባለሁ። ጠርዙ እንዴት እንደወፈረ ላስቲኩ የታሸገበት መቼም ሳይታያችሁ አይቀርም። ይሄ ጠርዙ ነው ታሽጓል ማለት ነው። ስለታሸገ በጣም
ኢብ
ኢብ ነው እንደሚለው
ሀምዛ ክስራ ባስኩን ኢብ ሀምዛ ለማ ባስኩን ኦብ እስቲ
ተይው በቃ ተይው። አንቺማ እንትን ብለሽዋል።
አብ ሀምዛ ክስራ ባስኩን ኢብ አብ ኢብ ሀምዛ ደማ ባስኩን ኦብ አብ ኢብ ኦብ ሀምዛ ፍታ ታስኩን አት ሀምዛ ክስራ ታስኩን ኢት አት ኢት ሀምዛ ድማ ታስኩን ኡት አት ኢት ኡት።
አንቺ ዝም አትይም እንዴ?
ሀምዛ ፍታ
እና ሀባይቢ ይሄ ከእስከዛሬው ከሌላው ያኔ እስከዛሬም ሊኖር ይችላል ሌላ ቦታ ግን መርሳ አሁን እኔ በበኩል ያየሁት በዚህ ሰሞን ነው እንጂ አልነበረም እስከዛሬ። ዝም ብሎ ነው የሚሸጠው። ይሄ እንትኑ normally ነው የሚሸጠው። 8 ቀን አይቆዩም ህፃኖቹ ማለት ነው፣ አያቆዩትም። በላብ በምናምን በጥንቃቄ ጉድለት ብቻ ቶሎ ነው የሚቀደደው። እና ግን ይሄ እሽጋቱ ይታያቸዋል። ይሄ አንዱ ሉክ ነው እንደዚህ ይሄ ማለት ነው። ግን በጣም ወፍራም ነው። ማሻአላህ ግልጋሎት አለው። ይሄን ብትገዙ በጣም ተጠቃሚ ናችሁ እላችኋለሁ። እኔ እንደኔ መቼም ሱብሃንአላህ ስንት ቃይድ ያጨረስኩኝ ስንት ለልጆቹ ማለት ነው ለሌላ ከድር ኢምራን የሚያነሳል ይቀዳል። ያው ኢምራን እንኳን ገና እስከ ዛሬ በስልክ ነበረ፣ ገና በይኸው እንትን ሊሞክር ነው። እስካሁን አልቀራም። ያው አንድ ፊት ብቻ ነው እንጂ አልቀራም። ግን በስልክ ማቅራት ጉዳት አለው። እርግጥ አሁን በስልክ ይተላለፍ የለ ምናምን ትላላችሁ። በስልክ ይጠቅማል፣ ጥቅም በጣም ብዙ ጥቅም አለው። ግን ጉዳትም በጎን አለው። ለምን ካላችሁኝ ስልኩ አሁን በስልኩ የሚቀሩ ከሆኑ በመሀል ይዘጉና ያቋርጡና ሌላ ነገር ይከፍታሉ ከስልኩ ወይ game ወይ ምናምን፣ በዛ መካከል ይታለላሉ ማለት ነው። ስለዚህ ይህ ግን ስልኩን ቅምት አድርጎ ምናምን በዚህ እንዲቀሩ ይደረጋል። በጣም ምርጥ ነው። ዋጋው አሁን ይህንን የተገዛው መቸለታ ነው። 4 ቀን የሆነው ወቅታዊ ዋጋ ነው። 250 ብር ነው የገዛ ነው። ግን normally ቃይዳ ከሆነ የምንገዛው 70 ብር ነው። በፊት አሁን 50 ብርም 40 ብርም ነበር። አሁን ግን 70 ብር ነው የምንገዛው። በቅርብ ራሱ ገዝቻለሁ፣ ግን ተቀደደና በጣም ማሻአላህ ነው። ይሄ ለልጆቻችሁ ይጠቅማል፣ አስገዙ። ያኔ መቼም ማሻአላህ እንትን በየቤቱ የማያንቧትር ልጅ የለም። አልሐምዱሊላህ ረብል ዓለሚን እና ለአሪፍ ነው ብዬ አስባለሁኝ። ኢንሻአላህ እንግዲህ ሁሉም እየቀራ እያወቀ የሚጠቀማል አድርገው ብዙ ቃሪ ይቀራል። ያው ግን አላህ ከተጠቃሚዎቹ ያድርገን እና ለልጆቻችሁ አሪፍ ነው እላችኋለሁ። እንግዲህ ኢምራንን የሚቀረው አላህ ያድርግለት፣ የሚገባው አላህ ያድርግለት። ብዙ ልጆች ማሻአላህ አሁን በኢምራን እድሜ ማሻአላህ ቃይዳውን እያገባደዱ ነው። 3 አመቱ እያለፈ ነው ኢምራን እንግዲህ ግን እስካሁን ገና ነው ማለት ነው። እና ይሄ ግን ያገለግላል ለሌላም ልጅ በጥንቃቄ ከተያዘ አንድ ልጅ አቅርቶ ለቀጣይ ለቀጣይ እንደዚህ በቃ ለሚደርሱት ልጆች ይሆናቸዋል እላችኋለሁኝ። ልጆቹ ደግሞ በደንብ ነው የሚያሐፍዙት። ማሻአላህ የሰጧቸውን ይቀበላሉ። እንደኛ አይደሉም። አሁን እኛ ወራት ይፈጅብናል። እኔ ለራሱ ብዙ ወራት ፈጅቶብኛል ከሱ ባለሁበት ሰዓት እና ልጆቹ ግን ያን ያህል አይፈጅባቸውም። ማሻአላህ ቶሎ ነው የሚያሐፍዙት። ይኸው መያዣ ራሱ አለው እንደዚህ ቆይ
ደግሞ እኔ እንትን የተማርነው ልበላቸው።
ኧረ ተይው ያለው ሲጀመር አያችሁት? ይሄ እንደዚህ ብሎ በቃ ይያዛል። ትንሽ ጎማውን እንትን ምቼ ብሎ ነው እንጂ በቃ እንደዚህ ልጉም ይላል። አያችሁት? ጠርዙ ምናምን ላብ ምናምን አይነካውም። ሀቂቀተን እኔ ደስ ብሎኛል እንደዚህ ብሎ መንጣቱ ቃይዳ ኑራንያ አታ ሌላም ቁርአን እንዴ ብሎ እንትን ብል ደስ ይለኛል፣ ለግልጋሎቱ ማለት ነው። ማሻአላ እና በጣም አሪፍ ነው እላችኋለሁኝ። በዚህ አስጠቅሟችሁ ነው አስጠቅሟቸው ልጆቻችን ነው የምለው። ያኛው ወጭ ነው በየ15 ቀኑ በየወሩ በየዛ እየተገዛ ይህ ብር አሁን 2.50 ሲባል ብዙ ይመስላል፣ ግን ይወጣል። በቃ ያለው በግድ መውጣቱ አይቀርም እላችኋለሁ። አባይ አብሽሩልኝ፣ አላህ ይጠብቃችሁ፣ እኛንም እናንተንም አላህ ይጠብቀን። ሰላም አለይኩም ወራህመቱላሂ ወበረካቱ።